ልቡ የተሰበረው የተመለከትኩት እንደውም አክሊል ነው። ከማንኛውም ሰው በላይ የሚያከብርህ ቅርብህ ሰው እሱ ነው። እሱን እንኳን አላከበርከውም ዛሬ በቤትህ አንዳንድ part ኦች ላይ አጠገቡ ያሉት ሰዎች እንኳን that much disrespect ሲያደርጉት ምንም አልመሰለህም። የአንተን ቤት ቤት ያደረገው አክሊል ነው። እውነቱን ለመናገር ሌላ ማንም አይደለም። ምንም የሚታወቅ ቤት አልነበረም። አክሊል ነው ያን ቤት ቤት ያደረገው፣ ብዙ ሰዎችም እንዲያውቁት ያደረገው ምናምን ከአንተ እና በሱ መካከል ካለው መቀራረብ የተነሳ። ግን even እሱን ራሱ እዛ ቤት ውስጥ እንዴት ሲያመናጭቁት እንዴት እንደነበረ አይተናል። እና ለዛ ከዚህ በኋላ ወንድሞች disrespect የምንደረግበት ቦታ ላይ፣ ቤተክርስቲያን የምትዋረድበት ቦታ ላይ ባንሄድ መልካም ነው። ወዳጅነት ጓደኝነት እንዳለ ሆኖ ግን disrespect የምንደረግበት ቦታ ላይ፣ የአሽሙር ሳቅ የሚሳቅበት ቦታ ላይ ወደ እንደዚህ okay፣ አይ እኛ ሰላማዊ ነው ምናምን ብለን እንደ ልባችን የምናወራበት የመሰለን ቦታ ላይ በዚህ ልክ ቀን ተጠብቆ ጊዜ ተቆርጦ ለፍቶ ግሮ ጥሮ ሶስት አራት ቪዲዮ ሰርቶ በግድ ካልተወያየ ብሎ ቤተክርስቲያንን ለማሰደብ ከሚጋጋጥ ሰው ጋር ያን ያህል መቀራረቡ ጥሩ ነው ብዬ እኔ personally አላምንም። እና የኔ ስሜት ይሄ ነው። ያሬዶ ደምረው መጀመሪያ ላይ ተሳስቶ ነበር። የመጀመሪያው ስህተት የሚጀምረው ከደምረው ነው። በየትኛው ሀገርና ታሪክ ነው ውይይት በአንድ ምሽት ቀጠሮ ተይዞ ዛሬ አውርተህ ዛሬ debate schedule አድርገህ በዛ ላይ በሰዓታት በመጽሐፈ ዚቅ፣ በመጽሐፈ ሰዓታት፣ በውዳሴ ማርያም፣ በቅዳሴ ማርያም፣ በተአምራት ምናምን በአንድ ሌሊት እነዚህ እንዴ ሊቃውንተ ቤተክርስቲያን እኮ ውይይት እኮ ሲያደርጉ እኮ ቀጠሮ ጊዜ ቀን ተቆጥሮ even የመጽሐፉ መምህራኖች ጭምር ትልቅ አባቶች እንዴ እነ ደምረው ራሱ ልክ አይደለም ያደረግከው። በአንድ ሌሊት ውስጥ በአንድ ጊዜ ውስጥ በመጽሐፈ በዚቅ በእነዚህ በታላላቅ ቤተክርስቲያን እወያያለሁ ማለት ምን ማለት ነው? አይመስልም ራሱ። ስለዚህ ለሌላ ጊዜ ደምረውም ትምህርት ይሆናል ብዬ አስባለሁ። የደምረውም ለሌሎቹም ትምህርት ይሆናል ብዬ አስባለሁ። በየትኛውም ታሪክ በየትኛውም ጊዜ ነገረ ማርያም ነገረ ክርስቶስን በአንድ ጊዜ ቀላቅሎ ለመወያየት የተነሳ ሰው ማንንም አላየሁም እና እሱም ልክ እንዳልሆነ አውቆ በስተመጨረሻ አይ ማለቱን እግዚአብሔር ያክብረው። ግን ይህን ለዚህ ሁሉ ነገር ያበቃን የደምረው ስሜታዊ ሆኖ ለውይይት መነሳቱ ነው እና ከዚህ በኋላ እሱም እንደዚህ ሊያደርግ አይገባም። ደምረው መወያየት ትችላለህ በቤትህ፣ ግን እንደዚህ አይነት ትልልቅ ርዕሶችን በጣም በዚህ ደረጃ ተጋፍጠህ ፊት ለፊት መጥተህ ካልተወያየው ማለት የለም አይኖርብህም። ሌሎችም ሰዎች እንደዚህ ማድረግ የለባቸውም። So በአንተ ምክንያት ነው ዛሬ እዚህ ደረጃ የደረስነው። ለመነሻው አንተ ነህ ነው። ዞሮ ዞሮ ምንም እንኳን debate ኡ ይቅር ብትልም ለዚህ ሁሉ መነሻ አንተ ነህ። አንተም ከእነዚያን ነገሮች ታርመህ የቤተክርስቲያን ትምህርትና ትምህርት ላይ ብቻ ትኩረት አድርገህ እንድትቀጥል ይገባል እንጂ በአንድ ጊዜ እንደዚህ አይነት ውይይቶችን ላድርግ ማለቱ አግባብ አይደለም የሚለውንም ሀሳብ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ይቆይኝ።
እሺ ልደቴ እናመሰግናለን። አሁንም እንዳትረሱ እንግዲህ የደሜ ስህተት እና ደካማ ነገር እንዳለ ሆኖ እሱ በመመካከር ወንድሞቹን አባቶቹ ጋር ህብረት በማድረግ የሚስተካከል ነው። ግን እኔ ከሲሳይም በላይ ደግሞ ፕሮቴስታንቶቹ ምን ነበር ያሰቡት ነው። አሁን እኔ የሲሳይ እንደዛ excite ሚዲያ ላይ ወጥቶ ውይይቱ አልቀረም ማለቱ የሆነ የጠነሰሱት ነገር እንደነበረ በደንብ እኮ ይታያል። By the way በደንብ የሆነ ነገር አቅደው ነበረ። በጣም ተበሳጭተዋል እንዳልኳችሁ፣ በጣም በቃ ቁጣ ነበረ ትናንት። ዮኒ ማኛ እንኳን መጥቶ ደምሮ ቤት ና እኔ አመጣዋለሁ ብሎ ማለት ነው። ይሄን ያህል ልመና ማለት ነው። ትናንት ያቺ ውይይት እንድትደረግ ፈልገው ነበረ for some reason። በመቅረቱ ደግሞ በጣም ተበሳጭተዋል። በጣም ሲሳደቡ ነበረ። በቃ እኔ ምንድን ነው የምረዳው? Of course ሽቀላ ሳንቲም ስብሰባ የሚታሰብ ነበረ። ሁለተኛ ግን በቤተ ልክ የሆነ ነገር ቤተክርስቲያን ላይ የሆነ ነገር ለማድረግ ልክ ስድብን በሉት ምንም ለማለት ብቻ ያቀዱት ነገር ነበረ። በዚህ እቅድ ውስጥ ደግሞ ሲሳይም ተሳታፊ ነው በደንብ እስከሚገባኝ እኔ። ምክንያቱም ነግራችሁታል፣ በውስጥ እንደቀረ ደሜ ራሱ ቀረ ብሎ ለጥፏል፣ አውቋል። ግን still እንዳልቀረ እንዳልሰማው ነው act ያደርግ ነበረ እና ከዛ ደግሞ እንዳልኳችሁ ደግሞ live ካለቀ በኋላ ሪፖርት ተደርጎብኛል ብሎ ደግሞ የለጠፈው ደግሞ ሌላ ውሸት፣ የቪዲዮ ሪፖርት የተደረገበትን as if live ሪፖርት እንደተደረገበት ይሄ የሚያሳየው ትልቅ በውስጥ እያወሩ እየዶለቱ የሚያመጡት ተንኮል እንዳለ ነው የሚታየኝ። እኛ ከየዋህነት ከቅንነት ነው የምናደርገው። እነሱ ግን ምን ያህል አካሄዳቸው የእባብ እንደሆነ ነው የሚታየው። እና እኛ ከዚህ በኋላ ወዳጅነታችን መስመር ልኬት ያስፈልጋል። ሲሳይ ቤት ብቻ አይደለም፣ ቴዲ ሐዋሳም ቢሆን ፓስተር ሶፊም ቢሆን at the end of the day background ኦቻቸውና ህይወታቸው ፕሮቴስታንት ነው። ስለዚህ ነገ ላይ እንደ አዳልጠው ሊጥሉ እንደሚችሉ ልታውቁ ይገባል። ስለዚህ ሁሉ ነገር መስመር ሊኖረው ይገባል። መቆም ካለበት እናቆማል። እኛ ችግር የለብንም። ምክንያቱም የእኛን የዋህነት የፕሮቴስታንት ተንኮልና ድራማ መጫወቻ መሆን የለበትም። ስለዚህ even መቅረትም ካለበት እነ ፓስተር ሶፊ ቤትም ይቀራል፣ እነ ቴዲ ሐዋሳ ቤትም ይቀራል። እኛ ችግር የለብንም። ምክንያቱም እኛ በጋጋታና በሰው ብዛት ምናምንም አይደለንም። እሱንም በደንብ እስቲ ሀሳብ ሰጡበታላችሁ። እዮባ ቀጥል። ቀሲስ ቡራኬ ድረሰን ይፍቱን ይባርኩን። ይቅርታ በጣም።
እግዚአብሔር ሁላችን ይባርከን። ሰላም ብያለሁ ሁላችሁንም መምህራን፣ ዲያቆናት እንዴት ናቸው?
እግዚአብሔር ይመስገን። ቀሲስ እንኳን በሰላም መጡ። ዲያቆናት ሁላችሁም ሰላም ብያለሁ። ያው እንዳያጋባችሁ ልስጥ ብዬ ነው። እዮባ ይቀጥል።
እሺ፣ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። እንዴት አላችሁ? ያው በደንብ ተነግሯል። ልደት ባለው 100% እስማማለሁ። አንዳንድ ነጥቦችን ለማንሳት ብቻ የመጀመሪያው debate ኡ ይሄ ማታም ጋዲጋም ተናግሬያለሁ። ደምረው ስህተት አለበት መጀመር ይሄ ለዛውም በዚሁም መልስ እንዲሆን ማለት ነው። አህያውን ፈርቶ ዳውላውን ምናምን አይነት ነገርም ስለተባለ አልፈራንም። ለእሱ ስህተቱንማ ተነግሮት እኮ ያናገሩት አካላት አናግረውት ትቶታል። ሰው ለእሱ አውርተናል ማለት ነው። እና ለወደፊቱም ዘሎ debate መግባት ትክክል አይደለም። Debate ራሱን የቻለ እውቀት፣ ራሱን የቻለ ጊዜ፣ ጥናት፣ ዝግጅት ይፈልጋል። እኔ መሰጠትም ይፈልጋል ብዬ ነው ማምነው በግሌ። ማንም እውቀቱ ስላለው debate ይችላል ማለት አይደለም። አስፈላጊ ከሆነ በምሳሌ አንስተን ማሳየት እንችላለን። እውቀት ያላቸው debate ላይ ግን የሚቸገሩ ሰዎች እናውቃለን እኮ። ለምን? ከልምድ አንጻር plus ደግሞ ይሄ debate አሁን ላይ ምን ምን አይነት ነገሮች አሉት? የሆነ የፖለቲካ የሚመስል አካሄድ አሉት። ያንን ካላወቀ ምንም እውቀት ቢኖረው ሊበላ ይችላል፣ ሊሸወድ ይችላል። So መረጋጋት ጥሩ ነው፣ ለወደፊቱም ትምህርት እንዲሆን። Plus ነገረ ማርያም እንዲቀላል ሆኖ ነው በአንድ ቀን ግብት የሚባልበት። ይሄም ለእኔ እንትን ነው። ነገረ ማርያም ሲባልስ የትኛውን ነው? በምን በምን ላይ ያተኮረው ነው? ዝም ብሎ ነገረ ማርያም የሚባል ነገር አለ ውይይት ላይ? ምክንያቱም በጣም እጅግ በጣም ሰፊ ነው ነገረ ማርያም። So ይሄ አለመዘጋጀትን ያሳያል ከርዕስ መረጣ አንጻር እንኳን ማለት ነው። አንዱ እሱ ነው። ያው ደሜ እንደ ወንድም የተሰማንን ስንነግርህ እንደምትረዳ ተስፋ አድርጋለሁ። እንደማትከፋ ማለት ነው። ብትከፋም እንትናችን አይደለም። እኔ በግሌ ምንም እንትን አይደለም። ወደ ሲስ ስመጣ ከውይይቱ ቀድሞ 10 ማለት 2 ሰዓት ከመሆኑ በፊት ከ10 ደቂቃ በፊት ይሄ ልኬለታለሁ። ማለት ሲነገረው አላምን ሲል ከዛን አለ ብሎ ድርቅ ሲል ከ10 ደቂቃ በፊት ይኸው ውይይቱ ቀርቷል ብሎ ደምረው ራሱ ቤት እንደከፈተ ልኬለት ነበር። ቴሌግራም ላይ አይቶት ነበረ እና የልደትን ጥያቄ ነው ጠይቀው ነው አሁን አይቶ ይሄ እንደቀረ ደምረው ራሱ አውጆ አልቀረም ብሎ እነሱን መሰብሰቡ ከዛ እነሱ ያንን እንደዛ እንዲያደርጉ መፈለግ ምንድን ነው? እሱ ግልጽ አይደለም። አንድ ሁለተኛ በጣም nervous ሆኖ ነበረ። በቀን ሶስት ቪዲዮ ከዛን ቀድሞ ከአንድ ሰዓት በፊት ቀድሞ ገብቶ ይመጣሉ እያሉ ያ ነገር እኔ እግዚአብሔር በሚያውቀው ግራ አጋብቶኛል። ለምን በሚለው ማለት ነው። እሱ ትክክል አይደለም። የደበረን ከምን አንጻር ነው ሲባል አንደኛ ሲስን እንዲህ ያደርጋል ብለን ስላልጠበቅነው ነው። ምን አደረገ? ሁለት ተወያዮች አሉ። እሱ መካከለኛ ሆኖ ሁለቱን ሊያወያይ ነው። Fair በሆነ መልኩ ሊያወያይ ነው የተዘጋጀው። አንዱ ቀረ። Fair የሆነ ሰው አንዱ ከቀረ ውይይቱ ቀርቷል ማለት ነው። ያኛው በቀረበት ሌላኛው መጥቶ አያወራም ማለት ነው። አለቀ። ሊሆን የሚገባው ይሄ ነበረ። ደምረው ቢመጣም fair አልነበረም ማለት ነው ውይይቱ።
እዮብ አለ፣ ተቋረጥክ።
እና ወይ አልሰማም እንዴ?
አሁን መጣለ። Okay፣ ተቋርጠ ነበረ። Fair አይደለም ብለን ያቆምከው።
Okay እሺ። ስለዚህ እኔ ውይይቱ ቀጥሎ እንኳን ቢሆን በኋላ ላይ ያደረገው ነገር በስርዓት እንደማያወያይ ምስክር ነው። ምክንያቱም አንድ fair የሆነ አወያይ፣ መካከለኛ ሆኖ የሚያወያይ ሰው ከሁለት አንዱ ሲቀር፣ ውይይቱ ከቀረ፣ አንዱ ከቀረ ቀረ ማለት ነው። ውይይቱ ከቀረ ደግሞ ሊሆን የሚገባው ምንድን ነው? ዘግቶ መውጣት ወይም ሌላ የራሱን ፕሮግራም ማድረግ ወይንም በሌላ ጊዜ የራሱን ቤተ እምነት ሰብስቦ ማውራት ይቻላል። ውይይት ብሎ ውይይቱ እንደቀረ እየታወቀ ከዛ እንደዚህ አይነት ድራማ መፍጠሩ ተገቢ አይደለም እና በዛ ተከፍቻለሁ በግሌ፣ ወንድሞችም ሌሎችም ክርስቲያኖች እንደዛው። ቀይ መስመራችን እኔ በግሌ የራሴ ቀይ መስመር ቤተክርስቲያን ነች። ጓደኝነት፣ መተዋወቅ ምናምን ምናምን ሌላ ነው። So ቤተክርስቲያኔን አስቀድማለሁ ማለት ነው። ሌላኛው መልእክቴ ከዚሁ ጋር ተያይዞ ይህን አጋጣሚ ጠብቆ ደግሞ አንዳንድ ጽሁፍ የምጽፉና አንዳንድ ነገር የምትናገሩ ሰዎችም ጥንቃቄ እንድታደርጉ፣ ማለት አጋጣሚ ያገኘን ብላችሁ በእናንተ ምክንያት ነው እንደው እነሱ እንትን ብለውት ምናምን አይነት ነገር ማለት ነው። ያው አስቀድመን የሰውን እንትን የምናነብበት ነገር የለንም። አንደኛ፣ ሁለተኛ እኛ ምን አስበን ነው የተግባባ ነው የሚለው በምን ምክንያት እንደተግባባን የምታውቁት ነገር አለ። አንድ ጽሁፍ እየተመለከትኩ ነበርና በተገኘ አጋጣሚ ሰው ለመውቀጥ ሰው እንደዚህ ሲጣደፍ በጣም ነው የሚያስገርመኝ። ምን ማለት ነው? እሱን ከሚወዱት
እዮባ ከኔ ነው ወይስ?
ሰው ውስጥ ሁሉ ያለ የሚመስላችሁ ሰዎች አላችሁ። እረፉ። በጣም ነው የሚያስጠላው።
የተቆራረጠ ነው።
አጋጣሚ እየጠበቃችሁ እኛን መውቀጥ የምትሞክሩ ሰዎች ማለት ነው። ስርዓት ቢኖራችሁ ጥሩ ነው። እኛን አማክሮ አይደለም ያደረገው። እኛ አበረታተነው እንዲያርግ ብለነው አይደለም። እችን ቀንም አይደለም። አይሰማም guys?
አሁን መጣ እዮባ። ትቋረጣለህ፣ መሀል ማለት ትጠፋለህ።
አሁንስ?
እሺ ቀጥል እስቲ። መሀል መሀል ላይ እኮ ጸጥ ይጠፋል።
እሺ በቃ አጠር ላድርገውና አጋጣሚ ፈልገው አንዳንድ ጽሁፍ የጻፉና አንዳንድ comment ላይ የሚጽፉ ሰዎች ስላሉ ምክንያት ፈልጎ ለመርገጥ የሚሯሯጥ ሰው ማሳያ እንደሆነና ጥንቃቄ ብታደርጉ ጥሩ ነው። በቃ ችግር ካለ ችግሩን ብቻ ለይቶ መምታት ነው። በችግሩ አማካኝነት ወጥቶ እንደዚህ ማድረግ ተገቢ አይደለም። ሌላኛው ሪፖርት ተደረገብኝ ምናምን ምናምን፣ ያው ያሬዶ መልሶታል። ቪዲዮ ነው እንጂ live አይደለም። Live ን ሪፖርት አድርገው ምናምን የሲስ ቤት እንዲሆናል ብለን አላሰብንም ምናምን ምናምን የመሳሰሉትን ነገር ሲደረግ ነበር። ይህም ሌላ ውሸት ነው። በቃ ይሄን ለማለት ነው። ቀጥሉ። አመሰግናለሁ ያሬዶ።
እሺ ዮባይ እግዚአብሔር ይስጥልኝ በጣም። መምህር ኤፍሬም ሀሳብ ካሉት ይቀጥሉ።
ሌሎች ይቅደሙና ይቀጥላለሁ። ሁላችሁን ሰላም ብያለሁ።
እሺ።
ቀሲስ ይፍቱ።
እሺ፣ ዲያቆን ዳዊት ይቀጥሉ።
ቀሲስ ይፍቱኝ ባርኩኝ ብያለሁ። ሰላም ለሁላችሁ ይሁን። እንግዲህ ብዙ የተባለ ነገር አለ፣ እንደው መደጋገም እንዳይሆን በአካሄድ ዙሪያ ግልጽ እኮ ነው ማለት ያው ሲስም የሚያውቀው ይመስለኛል። I think ግልጽ ስለሆነ ማለት ነው። አንድ ሰው በሌለበት ውይይት አይደረግም። አራት ነጥብ። ብዙ እኮ እንትን የሚያደርግ ነገር ነው እንዴ? የሚያወያይ ጉዳይ ነው እንዴ? ስለና I think ያው ጥፋት ጥፋት ነው። አራት ነጥብ። ብዙም ውይይቱ አያስፈልግም። ከዚህ ያለፈ ግን ምናልባት መወያየት የሚያስፈልገው ምንድን ነው? የቲክቶክ culture ከዚህ በፊት አንስቼዋለሁ። የቲክቶክ culture እንደገናም revisit ብናደርገው የሚል ሀሳብ አለኝ። የቲክቶክ culture ኡ ጥሩ አይደለም። የሚሄድበት መንገድ፣ እየሄድንበት ያለበት መንገድ ሁላችንም ቆም ብለን ብናስብ አንደኛ like ይሄ debate ኡ ከፕሮቴስታንት ጋር መገናኘቱ መነጋገሩ የመፎካከር ነገር እየሆነ ነው። መምህራን እንግዲህ እያስተማሩ ነው።